አንተ ወንድ ሆነህ ምንድን ነው የምታደርገው? እኔ በሆን ቅንጭላታቸውን ነው በጥሼ የምለቀዋል። እነሱን ቅንጭላታቸውን ከመበጠስህ በፊት አንተ እኮ ቅንጭላትህን ተበጥሰሃል። አንተ እኮ በስሜት እየተናገርክ ነው ያለው። በባልሽ ላይ መጥፎ ነገር ትሰሪ ትኖሪያለሽ። እሱ ያለው በበረሃ ነው። የትም ሀገር ሊኖር ይችላል። ባልሽ ሲነቃብሽ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ብርቅዬ የሀያትና የኢማም ቱብ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። በያላችሁበት ሰላማችሁ ብዝት ይበልልን። Like፣ share በማድረግ እንዲሁም ደግሞ ገንቢ የሆነ አስተያየታችሁን በ comment የምትጽፉልን እህቶችና ወንድሞች ከልብ ከልብ እናመሰግናለን። ሰላማችሁ ይብዛልን። ዛሬ አጠር ያለ ቪዲዮ ይዤላችሁ መጥቻለሁኝ። ከመጀመሪያ እስከ መጨረሻው አዳምጡት። መጀመሪያ ማለት ነው። ጥያቄዎቻችሁን ለመመለስ ዝግጁ ነኝ። በመቀጠል ወደ ቪዲዮአችን እንገባለን። ሲቀጥል አብዛኞቹ ሴቶችም ሆነ ወንዶቹም የተለያየ አመለካከት ያለው ሰው አለ። ለህሌናው የሚናገር አለ፣ ለህሌናውም የማይናገር አለ። ህሌና ቢስም ዝም ብለው በደመ ነፍስ ሀሳባቸውን የሚሰጡና ጥያቄ ብዙ የሚያቀርቡ ሰዎች አሉ። ስለዚህ ያ ደግሞ መጀመሪያ ለህሌናችሁ ስትሉ ከመናገራችሁ በፊት አስቡ። የተሳሳተ አመለካከት ይዘን ቀርበን ለሌሎቹ ማስተላለፍ ይሄ ምንም ጥቅም የለውም፣ ጉዳት እንጂ። ካላወቅ ከሚያውቁት መቀበል፣ ካወቅነ ደግሞ በምናውቀው ትክክለኛ እውቀት ካለን በምንናገረው ነገር ላይ አስተማሪ ከሆነ ለሌሎች ማስተላለፍ። እንደ ምሳሌ ልንገራችሁ። እኔ እሱ ወንድ አይደለም ያለው ነገር አለ። ስለዚህ አንተ ወንድ ሆነህ ምንድን ነው የምታደርገው? እኔ በሆን ቅንጭላታቸውን ነው በጥሼ የምለቀዋል። ስለዚህ አንተ እኮ ወንድ አይደለም። እነሱን ቅንጭላታቸውን ከመበጠስህ በፊት አንተ እኮ ቅንጭላትህን ተበጥሰሃል። መሞት አለብህ ነገር ላይ ትሞታለህ። በሚስቱና በገንዘቡ የማይሞት ማንም ወንድ የለም። የወንድ ትንሽ ምንም የለውም። ይሄን ልታውቅ ትችላለህ። ጉልበትም ኖረው ጉልበትም ላይኖረው ይችላል፣ ገንዘብም ላይኖረው ይችላል። ግን በሚስቱ በገንዘቡ በልጆቹና በሀገሩ የሚደራደር ማንም አይኖርም። ባለው አቅም ይታገላል። ይሄን ልታውቅ ይገባሃል። ግን አንተ እገላለሁ፣ አዎ መግደል ትችላለህ። መጀመሪያ ለመግደል ያነሳሳህ ነገር ምንድን ነው? ትክክለኛ አንተ ለመግደል ካሰብክ አስበህ ነው ወይ ያንን ነገር ልፈጽመው የምችለው? አንተ እኮ በስሜት እየተናገርክ ነው ያለው። በስሜት እኮ ሰው መግደል እኮ ቀላል ነው። ሴትም እኮ ወንድ ትገላለች። በጥሳቸዋለሁኝ ይሄ ወንድ አይደለም ያልከው ልጅ ማለት ነው። እኔ በ StreamYard link ኤን አስቀምጥልሃለሁ በቴሌግራም። ጥሩ እውቀትና ጥሩ ሀሳብ ካለህ በዛ እንነጋገራለን። ሁለተኛ ግን እያመናት እያለ መጥፎ ስራ ላይ ከደረሰባት እጅ ተፈንጅ ሊይዛት ይችላል። እዚህ ላይ ሞት ባይ ተጋዳይ ይሄ ምንም ውሳኔ ያስፈልገው፣ ምንም ማሰብ ያስፈልገው። መግደል ያለብህ ቦታ ላይ ትገላለህ። ልትገልም ትችላለህ፣ ልትሞትም ትችላለህ። ግን እርግጠኛ ባልሆንከው ነገር ላይ እንዴት በጥርጣሬ የሰው ህይወት ታጠፋለህ? እስኪ ይሄንን ጥያቄ ብቻ መልስልኝ። አንተ እኮ መላኢካ አይደለህም። በስተጀርባ በተሰራው ስራ ላይ እርግጠኛ ነኝ ብለህ በዛ ነገር ላይ መወሰን የለብህም ወዲያው ማለት ነው። ለነገሮቹ ቦታ ካልሰጠህ ካላስተረከ አንተ ምን ወንድ ነህ? የሚያስመስሉ አስመሳዮች ሲነግሯቸውም እንኳ አይገባቸውም። ብዙ አስተዋይ ወንድሞች አሉ ለህላይ ናቸው ብለው የሚናገሩ፣ ከነሱ ጥሩ ትምህርት እንወስዳለን። ሚስኪን ወንድሞቻችን እኮ እየተጎዱ ያሉት እኮ በእነዚህ ነው። በትዳሯ ላይ ዚና ስትፈጽም ስኖራ ላይ ከተነቃባት ጥላ ትሄዳለች። ግን ከሄደች በኋላ ልጁ የእሱ ነው፣ አስረግዞ ጥሎኝ ሄዷል፣ የምበላው መጠጥ አጣሁ፣ እንደ ብዬ ልውለድ፣ ብዙ ብዙ ጣጣዎችን ትላለች። ያ ልጅ ግን ከሌላ ነው የተረገዘው። ከባሏ ስር ግን ለቃ ሄዳለች። እሱም የራሱን ህይወት ይኖራል፣ እሷም እዛ ትወቅሳለች። ባል የትም ቦታ ይሰደዳል። ሚስት ደግሞ ንብረቷን ክብሯን ጠብቃ የመኖር ኃላፊነት አለባት እንጂ በትዳሯ ላይ እየተንዘላዘለች ዚና እየሰራች ባሌ ሲነቃብኝ እጥዬው እሄዳለሁ የምትል እንደዛ አይነቶች እኮ ነው ምክሩ። ከሌላ ሴቶች ጋር የሚጃጃል ብዙ ወንድ አለ። የባለትዳር ሚስት አላጤዎቹን እንደፈለገ የሚያደርግ ብዙ ወንድ አለ። ለነዛ ለነዛ እኮ ነው ትምህርቱ እንጂ ማሻላ ጥሩ እህቶች እኮ አሉ። ትዳራቸውን አክብረው በስነ ስርዓት የሚኖሩ እህቶች አሉ። ትዳርም ሳይኖራቸው ደግሞ ጎንበስ ቀና ብለው ስራቸውን ሰርተው ለቤተሰባቸውና ለራሳቸው የሚኖሩ አሉ። ትዳር ሳይኖራቸው ማለት ነው። ጥያት ነው የሚሄደው አለ። ይሄ ወንድሜ ምሳሌ ሚስትህ አረገዘችብህ ከሌላ የሚሆን ካንተ የሚሆን ግን አላመነችልህም። አንተ በነፍሰ ጡር እንደሆነች እሺ ትጠራጠራለህ። ያ ልጅ አንተ ይሁን የሌላ ይሁን አንተ ምን የምታውቀው ነገር አለ? መላኢካ ነህ እንደ አንተ? ቅድሚያ ትዳር እያለሽ አንቺ የሰው ወንድ ጋር ለምን አሰደሽ? ስለዚህ ትምህርቱ በባሎቻቸው ላይ ዚና የሚሰሩ ገጠር ይሰራል፣ ከተማ ይሰራል። ሚስትህን ጠብቀህ አታድናትም። ማንም ወንድ ሆንክ ማንም ወንድ ሆንክ ጠብቀህ የምታድናት ከሆነ እኔ ሚስቴን ጠብቄ አድናታለሁ የሚል ወንድ በጭራሽ። አንተ እሷን 24 ሰዓት እኮ አትጠብቅም። የሚጠብቃት ምን እንደሆነ ታውቃለህ? ህሊናዋና እምነቷ ነው። ሚስትህን መቆጣጠር አለብህ። ሚስትህን ትቆጣጠራታለህ፣ ግን ጠብቀህ ታድናታለህ ወይ ነው የኔ ጥያቄ። አስመሳይ ስትይ ነበር ደግሞ ማለት ነው። ራስሽን ታውቂያለሽ። ይሄ ቪዲዮ ታዳመሽው አስመሳይ ስትይ ነበር። አንቺ ራስሽ እኮ አስመሳይ ሆይ አስመሳይ ነሽ። ዝም ብለሽ በዳፈና ገና ስሜ ይታወቃል ብዙዎቹ ያውቁኛል ይሰሙኛል ብለሽ ሳይሆን ተረድተሽ ለህሊናሽ ስትል ተናገሪ። Share አድርጉት፣ share አድርጉት ለሌሎቹ እንዲደርስ። ትክክለኛ ይሄ ነገር ስህተት ነው ወይ ለምን አልገደልም ወይ የሚሉ ብዙዎቹ አሉ። ለምን ጥሏት አልሄደም የሚሉ ብዙዎቹ አሉ። አዎ እውነቱን እስካላወቅኩ ድረስ የሚወስነው ውሳኔ የለም። በጥርጣሬ የራሱን ውሳኔ ይወስናል። የእሱ መጨረሻ የት ነው? እሱ ያለው የእሱ መጨረሻ የት ነው? ያደረገው ነገርስ ትክክለኛ መረጃ አለው ወይ? ከራሱ እስከ ቤተሰቦቹ ማሰብ የለበትም። አንድ ሰው እኮ የራሱን ስሜት አይደለም ማሰብ ያለበት። ግን ስንቶቻችን ነን ሚስቶቻችን ታማኞች ባለትዳሮች፣ በተለይ ባለትዳሮች እሷ ባረብ ቤት ትሰራለች፣ ብር ካመጣሌ ትሰጣለች። ወር እስከሚሞላው እሱ ስራ ይሄድም ቤት ቁጭ ይላል። ግን ሴቶች ሲለዋወጡ የአባወራ ሚስትም ትሁን ባል ያላትም ትሁን ባል የሌላትም ትሁን እያስተናገደ ይልካል። የወንድም እኮ አለ። እሷ ምስኪን በወሯ ሲደርስ ትሄዳለች፣ ብሯን ይቀበላል፣ እረፍቱ ሁሉ ነገር ያደርጋል፣ ይሰዳታል ወደ ስራ። መጨረሻ ላይ ሲነቃበት አስወጥቶ ይጥላታል። ገንዘቧን በልቶታል። ከፈለግሽ ኑሪ ካልፈለግሽ ይላታል። እሷ ደግሞ እንደዚህ አይነት ዘልዛላ ወንድ ጋር መኖር ስለማትፈልግ ትተዋለች። ስንት ዓመት የሰራችበት ገንዘብ በራሷ ፍላጎት ስለሆነ ሄደችው አታገኝም። ትዳራቸውን የሚያከብሩ ህሊና ያላቸው አስታዋቹን ከነሱ ጋር አላህ ይጨምራል። አብዛኞቹ ሴቶች የሚፈልጉ ስቃይ ነው። ለምን ዝም አላት? ለምን አያሰቃያትም እንዴ? ባሎቻቸውን እናንተ ሴቶች የምትወዱት ቆይ በጠውሲል አራቁታችሁን የሚለበልባችሁን ነው? በክብሪት የሚያቃጥላችሁን፣ በሚዲያ በራቁታችሁን የሚያሰራጨው ያንን ነው እንትን የምትፈልጉት? ይሄ በእስልምናስ በክርስትናስ ይሄ የተወደደ ነው? ትዳር ማለት አዲስ ህይወት ማለት ነው። ስለዚህ አዲስ ህይወት ስትጀምር ደግሞ የትዳር አጋርህን አንተ ያንን አወራህ ያንን አወራህ፣ አላህ የፈቀደው የትም አይቀርም። አንተ ያለህን ኃላፊነት አስተምራት፣ ንገራት፣ ምከራት ከመጥፎ ነገር። ከዛ አልፎ ተርፎ እምቢ ካለች ምንም የምታደርገው ነገር የለም። ለምን ታገዛት የምትሉ ሴቶች አላችሁ። ያኔ በክብሪት ማቃጠል ነበረብኛ። ሁሉም እኮ በስደት ዓለም ላይ ነው። ስደት እኮ ምርጥ፣ ስደት እኮ ጥሩ ነው እንዴ! ስደት እኮ እንድናስብ አድርጎናል፣ እንድንለወጥ አድርጎናል። እኛ እኮ ምንም ምንም የለ ነበር እኮ ስንፈጠርም ራቁታችን ነው፣ ስናድግም ምንም የለን። ግን ተሰደን ተለውጠናል። ያልተለወጥንም አለን። ሰርተን ያልተለወጥን ደግሞ አስተሳሰባችን ሊለወጥ ወንዶችና መጥፎ ሴቶች ፈጣሪያችሁን ፍሩ። እንዲህ አእምሯችሁን ትንሽ መርምሩት። በምትናገሩት ነገር ላይ አስታውሱ። ሳትናገሩ በፊት ምን ልናገር ነበር ብላችሁ ማሰብ አለባችሁ።
ግን አንተ የምትጎሩ ወንዶች አላችሁ፣ የማታረገውን አረጋለሁ የምትል ወንድ አለ። ስለዚህ ከአንተ አሁን ምን ሰው ምን ትምህርት ይወስዳል? እንደገና ደግሞ አንዳንድ እህቶች አላችሁ በ comment ፈታዋ የምትሰጡ ማለት ነው። መጀመሪያ እስኪ ራሳችሁን ጠየቅ አድርጉ። ስለ ጥሩ ነገርም ሆነ ስለ መጥፎም ነገር አንድ እንኳን እነሱ ሊያስተምሩ ሰው ሲነግራቸው የማይሰሙ ብዙ ደንቆሮ እህቶችና ወንድሞች አሉ። ስትፈልግ እኔ ካረገዝኩ ጥዬው እሄዳለሁኝ፣ እሱ ደግሞ እኔ እንደዚህ ከሆነ ለምን አልገልም። ብዙ ደካማ አስተሳሰብ አለ። በዛ ላይ ደግሞ ምርጥ ምርጥ እህቶች አሉ። እንኳን ተናግረው አይደለም በ comment ኣቸው ራሱ በጣም ትምህርት አዘል እውቀት የሚሰጥ የሚያበረታታ ብዙ እህቶች አሉ፣ ብዙ ወንድሞች አሉ። እነዚህ ህሊናቸው የሞተ ነው። እንኳን ለሰው አይደለም ለራሳቸው ምንም የሚያውቁት ነገር የለም።
ስለዚህ የዛሬ ቪዲዮ ይህን ይመስላል። ከተመቻችሁ like፣ share አድርጉ። አስተያየት ካላችሁ በ comment ጻፉልኝ። የዛሬ ቪዲዮን ብዙ ጨርሳለሁኝ። ሙስሊም ክርስቲያኑ ሁሉ ኢትዮጵያውያን ሰላማችሁ ብዝት ብዝት ይበልልኝ። እወዳችኋለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።